ሰላም ጤናና ፍቅርን የምመኝላችሁ ውድ ተመልካቾች፣ እንኳን በሰላም ወደ ቻናል የመጣችሁ። በዛሬው ፕሮግራማችን የማስታወስና የማሰብ እድገትን ወይም ደግሞ ችሎታን የሚጨምሩ ምግብና መጠጦችን እናያለን። ዛሬ የምንመለከታቸው ምግብና መጠጦች ከማሰብና ከማስታወስ ብቃትን በተጨማሪ ክብደትን ለመቀነስ እጅግ በጣም የሚረዳችሁ ምግቦች እንደሆነ ልታውቋቸው ይገባል ማለት ነው። አጠቃላይ እነዚህን ምግቦች ብትጠቀሙ የማስታወስና የማሰብ ብቃታችሁን ይጨምራሉ። በየቀኑ ከምናቃጥለው ካሎሪም 20% አይምሯችን እንደሚጠቀም ጥናቶች ያሳያሉ። በቫይታሚንና አጠቃላይ በማዕድናት የበለጸጉ ምግቦችን የዕለት ተዕለት ማዕድናችን አካል አድርገን አትክልትና ፍራፍሬዎችን ማዘውተር ለአይምሯችን ጤና እጅግ በጣም ወሳኝ ድርሻ አላቸው። አይምሯችን ለማሰብና ለማሰላሰል ከፍተኛ ኃይልን ይጠቀማል። ጤናማ አመጋገብ የሚያዘወትሩ ሰዎች የጤናማ አይምሮ ባለቤት መሆናቸው እጅግ የተረጋገጠ ነው። እነዚህ ምግቦች የደም ግፊትን ስለሚቆጣጠሩ ከእድሜ ጋር ተያይዞ የሚመጣውን የመርሳት በሽታን ለማስወገድ እጅግ በጣም የሚረዳችሁ ይሆናል። የማስታወስና የማሰብ ብቃትን የሚጨምሩ ምግብና መጠጦችን በዛሬው ቪዲዮ የምታውቁበት ነው የሚሆነው። እስከ መጨረሻው አብራችሁን ቆዩም። ወደ ዛሬ ፕሮግራሜ ከማለፌ በፊት ለቻናሌ አዲስ ለሆናችሁ እንኳን በሰላም መጣችሁ። እኔ ዶክተር ናኦም ነኝ። Subscribe በማድረግናም የደውል ምልክቱን በመጫን አጠቃላይ ከእርግዝና፣ ከጤናና ከትዳር ጋር የተገናኙ ጉዳዮች ላይ የማቀርብላችሁን ፕሮግራሞች መከታተል ትችላላችሁ። አብሮነታችሁ አይለኝ። መልካም ቆይታ። አንደኛ፣ አሳ። አሳ በ omega 3 fatty acid የበለጸገ ነው። እንደ salmon፣ tuna፣ herring እና ሰርዲን የመሳሰሉ የሰቡ ወይም ደግሞ ወፍራም አሳዎች ብትመገቡ ለአእምሯችሁ ጤና እጅግ በጣም አስፈላጊ ናቸው። ለመማርና ለማስታወስ እጅግ በጣም ወሳኝ የሆነውን የአንጎልና የነርቭ ሴሎችን ለመገንባት እጅግ በጣም የሚረዷችሁ ይሆናሉ። እንዲሁም ከእድሜ ጋር የተያያዘ የአእምሮ መዛል ሊቀንስና እንደ አልዛይመር በሽታን ለመከላከል እጅግ በጣም የሚረዳችሁ ይሆናል። በ omega 3 fatty acid የበለጸጉ ስለሆነ አጠቃላይ አሳ በርካታ የጤና በረከቶችም አሉት። በደም ዝውውር ውስጥ የሚገኘውና ለመርሳት በሽታ የሚያጋልጣችሁን beta amyloid የተሰኘውን ፕሮቲን መጠን እንዲቀንስም አሳ መመገብ እጅግ በጣም አይነተኛ ድርሻ ይኖረዋል ማለት ነው። ስለዚህ በአንደኛ ደረጃ አሳን ወይም ደግሞ የሰቡ ወፍራም አሳዎችን ብትመገቡ የማስታወስና የማሰብ ብቃታችሁን ለመጨመር እጅግ የሚረዳችሁ ይሆናል። ሁለተኛ፣ ለውዝ ወይም ደግሞ ኦቾሎኒን ብትመገቡ በፕሮቲንና በጤናማ ስብ የበለጸጉ ስለሆነ ለአይምሮ ምግብነት እጅግ በጣም ተመራጭ ያደርጋቸዋል። አጠቃላይ የ omega 3 ክምችት ከፍተኛ ስለሆኑ የመርሳት ችግር ለመቀነስ እጅግ በጣም አይነተኛ ሚና እንዲጫወቱ ያደርጋቸዋል። ለውዝ ጥሩ የፕሮቲን ምንጭና ጤናማ ቅባቶችና በቫይታሚን ኤ የበለጸገ ነው። ይህም ከእድሜ ጋር ተያይዞ የሚመጣውን የግንዛቤ መቀነስ፣ የመርሳት በሽታን ለመከላከል እጅግ በጣም የሚረዳችሁና የሚያግዛችሁ ይሆናል። ሶስተኛ፣ እንቁላል። በቫይታሚን B6፣ B12፣ B9 እና በ folate እና በ choline እጅግ የበለጸገ ነው። አጠቃላይ choline በተለይ ለአንጎል ተግባርና ለማስታወስ እጅግ በጣም አስፈላጊ ነው። እንቁላል በፕሮቲን ከመበልጸጉም ባሻገር ለአእምሮ ጤና እጅግ በጣም ወሳኝ ድርሻ አለው። ብዙ ንጥረ ነገሮችን ይዟል። ጥናቶችም እንቁላል መመገብ ማስታወስ ችሎታን ለመጨመር እንደሚያግዝ አረጋግጠዋል። ስለዚህ እንቁላልን ብትመገቡ የማስታወስና የማሰብ ብቃታችሁን ለመጨመር እጅግ በጣም የሚያግዛችሁ ይሆናል። አራተኛ፣ የ berry ፍሬዎች። የ berry ፍሬዎችን ማዘውተር በ flavonoids የበለጸጉና አይምሮአችን በሚገባው ስራ እንዲያከናውን የሚያስችሉ ንጥረ ነገሮችን አከማችተው ይዘዋል። የማስታወስ ችግር እያጋጠማችሁ የምትገኙ ሰዎች አጠቃላይ የ berry ፍሬዎችን ብታዘወትሩ ፈጣን ለውጥ ማየት ትችላላችሁ። እነዚህ የ berry ፍሬዎች በአንጎል ውስጥ እርጅናን የሚያዘገዩና የማስታወስ ችሎታን የሚያሻሽሉ ጸረ ባክቴሪያ መድኃኒቶች የተሞሉ ናቸው። እንዲሁም የአንጎል በኦክሳይድ ጭንቀት ሊከላከሉ ይችላሉ ማለት ነው። ከእድሜ ጋር ተዛማጅነት ያላቸው በሽታ ሁኔታዎችንም ለመከላከል እጅግ በጣም የሚያግዛችሁና የሚረዳችሁ ይሆናል። አምስተኛ፣ ቡና። ቡና ውስጥ የሚገኘው ካፌን እና antioxidant ንቁነትን ይጨምራል ማለት ነው። ስሜትን ያሻሽላል እናም ትኩረትን ይሰጣችኋል። ለረጅም ጊዜ ቡና የምትጠጡ ከሆነ እንደ ፓርኪንሰን እና አልዛይመር ያሉ በሽታዎች ወይም ደግሞ ነርቭን የሚያጠቁ በሽታዎችን ስጋት ለመቀነስ እጅግ በጣም የሚረዳችሁና የሚያግዛችሁ ይሆናል።
ስድስተኛ፣ ጥቁር ቸኮሌትን ብትመገቡ የማስታወስና የማሰብ ብቃታችሁን ይጨምራል። ጥቁር ቸኮሌት የያዛቸው ካፌንና flavonoids ና antioxidant በውስጡ ይዟል። ለአእምሮ ጤና እጅግ በጣም ተመራጩ ምግብ ያደርገዋል ማለት ነው። ስለዚህ ከፍተኛውን የጥቁር ቸኮሌት በረከት ለማግኘት ቀለሙ 70% ጥቁር የሆነ ቸኮሌትን ብትጠቀሙ እጅግ ይመከራል ማለት ነው። ስለዚህ 70% ጥቁር የሆነ ቸኮሌት መሆኑን አረጋግጣችሁ ብትመገቡት እጅግ ይመከራል። ስሜትን ከፍ የሚያደርግና የማስታወስ ችሎታን ለመጨመር እጅግ የሚረዳችሁና ከእድሜ ጋር የተያያዘ የአእምሮ ውድቀትን ለመቀነስ እጅግ በጣም የሚረዳችሁና የሚያግዛችሁ ይሆናል። ሰባተኛ፣ ብሮኮሊ። ብሮኮሊ ከፍተኛ ጸረ antioxidant እና በቫይታሚን ኬ የበለጸገ ነው። ብሮኮሊን እንደ አንጎል ምግብ ይቆጠራል። ቫይታሚን ኬ የእውቀትና የአእምሮ ጉልበትን ከፍ ለማድረግ እጅግ በጣም ይረዳችኋል ማለት ነው። ስለዚህ ብሮኮሊን በቫይታሚኖች ከመበልጸጉም ባሻገር የካሎሪ መጠኑ ዝቅተኛ ነው። ብሮኮሊ ከውሃ ጋር ሲዋሃድ የምግብ ውህደትን በማፋጠን የአእምሯችሁን ጤና እንዲጠብቅ እጅግ በጣም ያግዛል። በተጨማሪም አረንጓዴ ቅጠል ያላቸው አትክልቶችን ብትመገቡ በቫይታሚን ኬ፣ በ folic acid እና በ beta carotene የበለጸጉ ናቸው። እናም ይህም እንደ ጎመን ያሉ አትክልቶችን መመገብ ለአእምሯችሁ ጤና እጅግ በጣም የሚመከሩ ይሆናሉ። ስምንተኛ፣ እርድ። እርድ ለአእምሮ ጤና እጅግ በጣም ትልቅ ድርሻ እንዳለው በጥናት የተረጋገጠ ሲሆን አጠቃላይ ይህን ቅመም መጠቀም አጠቃላይ የአእምሯችሁን ህዋስ ለማሳደግና አጠቃላይ የመርሳት በሽታ እንደ አልዛይመርን ለመከላከል ከፍተኛ አስተዋጽኦ አለው። ስለዚህ ምግባችሁ ውስጥ የእርድ ቅመምን በትንሹ እየጨመራችሁ ምግባችሁ ውስጥ ብትጠቀሙ የመርሳት በሽታን ለመከላከል እናም አጠቃላይ የማሰብ የማስታወስ ብቃትን ለመጨመር እጅግ በጣም የሚያግዛችሁና የሚረዳችሁ የቅመም አይነት እንደሆነ ልታውቁት ይገባል ማለት ነው። ስለዚህ ምግባችሁ ውስጥ እርድን በመጨመር ብትጠቀሙ እጅግ የምታተርፉ ይሆናል። ዘጠነኛ፣ አረንጓዴ ሻይ። እንደ ቡና ሁሉ በአረንጓዴ ሻይ ውስጥ ያለው ካፌን የአእምሮ ስራን እጅግ በጣም የሚያቀላጥፍ ይሆናል። በተጨማሪ የነርቭ አስተላላፊ እንቅስቃሴዎችን የሚጨምረው L-theanine የተባለ amino acid አለው። ይህም ጭንቀትን ለመቀነስና የበለጠ ዘና ያለ ስሜት እንዲሰማችሁ ያደርጋል። ስለዚህ አረንጓዴ ሻይን ብትጠቀሙ የማሰብ የማስታወስ እና አእምሯችሁንም ለማዝናናት እጅግ በጣም የሚጠቅማችሁ ይሆናል። አጠቃላይ በውስጡም እንደ ቡና ሁሉ ካፌን ስላለው የአእምሯችሁን ቅልጥፍና ለማሳደግ የሚረዳችሁና የሚያግዛችሁ ይሆናል። አስረኛ፣ ሰብሎችን መጠቀም እጅግ ይረዳችኋል። እንደ ስንዴ፣ ገብስ፣ ሩዝ ያሉ ሰብሎች በቫይታሚን ኢ የዳበሩ ናቸው። እነዚህም ሰብሎች በፋብሪካ ተቀነባብሮ ከመጠቀም ይልቅ ተፈጥሯዊ ይዘታቸውን ሳይለቁ ጥቅም ላይ ማዋል ለአእምሯችሁ ጤና ወሳኝ ድርሻ እንዳላቸው ጥናቶች አመልክተዋል። በቀን ውስጥ 48 ግራም ቫይታሚን ኢ ለማግኘት ሰብሎችን ብትጠቀሙ እጅግ በጣም የሚረዳችሁና የማሰብ ብቃታችሁንም ለመጨመር የሚያግዛችሁ ይሆናል። 11ኛ፣ ቲማቲም። ቲማቲም ውስጥ በብዛት የምናገኘው lycopene የተባለው ንጥረ ነገር እንደ አልዛይመር ያሉ የአእምሮ ጤና ችግሮችን ለማስወገድ ትልቅ ድርሻ አለው። ስለዚህ በአንድ መጠነኛ ቲማቲም ውስጥ 3.2 ግራም lycopene የተባለ ንጥረ ነገር ይገኛል ማለት ነው። ስለዚህ ቲማቲምን ማዘውተር እንደ አልዛይመር ካለ በሽታ ከመጠቃት ለመዳን እጅግ በጣም የሚረዳችሁና የማሰብ የማስታወስ ብቃታችሁንም የሚጨምር ይሆናል። አጠቃላይ እነዚህን ምግቦች በአመጋገባችሁ ውስጥ ማካተት ለአጠቃላይ የአንጎል ጤና አስተዋጽኦ እናም የማስታወስ ችሎታችሁን እና የማሰብ ብቃታችሁን ያሻሽላል። አጠቃላይ ማስታወስ ያለባችሁ የተመጣጠነ አመጋገብ ከጤናማ አኗኗር ዘይቤ ጋር ተደምሮ ለአንጎል ተግባር የሚሰጣቸውን ጥቅም እጅግ በጣም ከፍ ያደርጋችኋል ማለት ነው። ስለዚህ እነዚህ ምግቦች ስትመገቡ አካል ብቃት እንቅስቃሴ እያደረጋችሁ ቢሆን የበለጠ ለውጡን የምታዩ ይሆናል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ትምህርታዊ የጤና ቪዲዮ ይህንን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። ሀሳብ አስተያየት ወይም ደግሞ ጥያቄ ካላችሁ comment ላይ ጻፉልኝ፣ የምመልስላችሁ ይሆናል። በነገው ዕለት በሌላ ጠቃሚ ትምህርታዊ የጤና ቪዲዮ እስከምንገናኝ መልካም ጊዜ። አብሬያችሁ የቆየሁት እኔ ዶክተር ናሁም ነበርኩኝ። ቻው ቻው።